ትዳር የባልና የሚስት ግንኙነት በእግዚአብሔር ሀሳብ የተቋቋመ ነው እንጂ ሰዎች ስለፈለጉ የሚመሰርቱት ነገር አይደለም። ስለዚህ ሁላችንም በክርስቶስ አንድ ነን። የዋጋ ልዩነት የለንም። ዋጋችን የክርስቶስ ደም ነው፣ ወንድም ሆነ ሴት።
ልጆቻችንን አለመታዘዝ ስንቀጣ የኛ ምቾት ስለተጓደለ አይደለም ልንቀጣቸው የሚገባው፣ ወይም ደግሞ የኛ preference ስላልሆነ አይደለም ልንቀጣቸው የሚገባው።
ኃጢአት ሁሉን ነገር ነው ያበላሸው፣ ትዳርንም distort አድርጓል። ተገዙ የተባልነው ለባሎቻችን ነው እንጂ ለምናውቃቸው ወንዶች ሁሉ እንድንገዛ የእግዚአብሔር ቃል አያስገድደንም። የለምም ደግሞ እንደዛ የሚል ነገር የለም። በቤተ ክርስቲያን ውስጥ ያለ በጋብቻ ውስጥ የሚፈጠር ጥቃት በዓለም ካለው ጥቃት በጣም ይበልጣል። እዚህ ጥቅስ እየተጠቀሰ ነው። ይኸው ተገዢ ተብለሻል እየተባለ ነው ጥቃት የሚደርሰው ሴት ላይ። ጥናት ሲደረግ ከ10 ሰው ስድስቱ በዚህ ጥቃት ውስጥ ነው የሚኖሩት። አሁን በቅዱሳን በቤተ ክርስቲያን ውስጥም ጥቅስ እየጠቀሰ አንድ ሰው ሚስቱን abuse ያደርጋል። እነዚህ ነገሮች የመቀበልና ለእነዚህ ነገሮች የመገዛት ግዴታ የለባትም።
ልጆቻችሁን እግዚአብሔርን የማስደሰት ፍላጎታቸው እንዲያድግ ነው መርዳት ያለባችሁ።
ጸጋና ሰላም በያላችሁበት ይብዛላችሁ። የተወደዳችሁ ተመልካቾቻችን፣ ይህ ቃልህ የተሰኘው የእግዚአብሔርን ቃል የምናጠናበት ጊዜያችን ነው። የቆላስይስ መልእክትን እያጠናን ነው። ዛሬ ቀጣዩን ክፍል ይዘንላችሁ መጥተናል። አብራችን ቆዩ። ዛሬ እንግዲህ እንደተለመደው የእግዚአብሔርን ቃል አብረናችሁ የምናጠናው ሄርሜላ ተሰማ፣ ረቂቅ ምንዳና እኔ ትዕግስት እጅጉ ነን። ምዕራፍ 3 ቁጥር 17 ድረስ ያለውን ባለፈው ሳምንት ተመልክተን ነበረ። ዛሬ ደግሞ ከቁጥር 18 ጀምረን እስከ ምዕራፍ 4 ቁጥር 1 ድረስ ያለው ተያያዥ ሀሳብ ስለሆነ እሱን የምንመለከትበት ቀን ይሆናል። ክፍሉን እናነብና ጌታ እንዲያስተምረን ጸልየን ወደ ጥናታችን እናልፋለን። ቆላስይስ ምዕራፍ 3 ቁጥር 18 ጀምሮ፣ ሚስቶች ሆይ በጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ታዘዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። ልጆች ሆይ ይህ ጌታን ደስ የሚያሰኝ በመሆኑ ለወላጆቻችሁ በሁሉም ነገር ታዘዙ። አባቶች ሆይ ተስፋ እንዳይቆርጡ ልጆቻችሁን አታስመርሯቸው። ባሮች ሆይ ሰውን ለማስደሰትና ለታይታ ብላችሁ ሳይሆን በቅን ልብ ጌታን በመፍራት ለምድራዊ ጌቶቻችሁ በሁሉ ነገር ታዘዙ። የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። ከጌታ ዘንድ እንደ ብድራት የምትቀበሉት ርስት እንዳለ ታውቃላችሁና የምታገለግሉት ጌታ ክርስቶስን ነው። በደለኛውም የእጁን ያገኛል፣ አድሎም የለም። ጌቶች ሆይ እናንተም በሰማይ ጌታ እንዳላችሁ ስለምታውቁ አገልጋዮቻችሁን በፍትህና በቅንነት አስተዳድሯቸው። እንጸልይ። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ ስለዚህ ሰዓት ስለሰጠህን እድል እናመሰግንሃለን። ጌታ ሆይ እንዳነበብነው የእግዚአብሔር ቃል ክፍል እንዳንተ የልብ ሐሳብ ክርስቲያናዊ ቤተሰብ፣ ክርስቲያናዊ ሚስት፣ ክርስቲያናዊ ልጆች፣ ክርስቲያናዊ ሰራተኞች፣ ክርስቲያናዊ አሰሪዎች መሆን እንዴት እንደምንችል በቃልህ አልፈህ እንድታስተምረን በነገር ሁሉ አንተን የሚያከብር ሕይወት እንዲኖረን ቃልህ ዛሬ አልፎ እንዲያስተምረን መንፈስህ አልፎ እንዲያስታጥቀን በኢየሱስ ስም እንጸልያለን። ይህንን ክፍል ይህንን ቃል በሚሰሙ ሁሉ ላይ በጌታ በኢየሱስ ክርስቶስ ስም ላንተ ክብር እነዚህን ነገሮች ማድረግ የሚችሉበት ጸጋ ከቃሉ ጋር አብሮ ያገኛቸው። ጌታ ሆይ መንፈስህ ይቆጣጠረን። የምንናገርበትን አንደበታችንን አንተ ተጠቀምበት። የሚሰሙን ጆሮዎች ሁሉ እግዚአብሔር ሆይ ከመንፈስህ የተነሳ የሚገባቸውን ጠቀሜታ እንዲያገኙ በኢየሱስ ክርስቶስ ስም እንጸልያለን። ጊዜያችንን ላንተ አሳልፈን ሰጠን። በተወደደው ልጅህ በኢየሱስ ስም ጸለይን፣ አሜን። ቁጥር 18 እና 19ን ከረቂቅ ጋር እንመለከታለን።
እሺ፣ አዲሱ መደበኛ መጽሐፍ ቅዱሳችን ሲጀምር የክርስቲያናዊ ቤተሰብ መመሪያ ይለዋል። አሁን ቲጂ እንደጸለይሽው ሚስቶች ሆይ በጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ታዘዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራርም አትሆኑባቸው ይላል። እንግዲህ ያው ሁላችንም እዚህ ውስጥ ሚስቶች ነን። እኔም ሚስት ነኝ፣ የልጆችም እናት ነኝና ግን ያው ከኔ ህይወት ሳይሆን ከእግዚአብሔር ቃል ያጠናሁትን share አደርጋለሁኝ። እንግዲህ ባልና ሚስት ስንል ትዳርን ያሳየናል እና ሄድ ብለን ዘፍጥረት ላይ እንዴት እንደተጀመረ ብናይ ጥሩ ነው። ከዛ ብንጀምር፣ ምክንያቱም ማቴዎስ ወንጌል ምዕራፍ 19 ላይ ፈሪሳውያኖች መጥተው ጌታ ኢየሱስን ጠየቁት አይደለ? በቃ አንድ ሰው በማንኛውም ሁኔታ የሆነ ሰው ሚስቱን መፍታት ቢፈልግ ምን እናድርግ ብለው tricky የሆነ ጥያቄ ጠየቁትና እሱም ዘፍጥረት ላይ ነው የሄደው። ስለዚህ ትክክለኛው ትዳር ምን ትመስላለች የሚለውን ዘፍጥረት ምዕራፍ 2 ቁጥር 18 ጀምረን እናየዋለን። ከቁጥር 18 እስከ 25 ያለውን ቲጂ አንብቢልን።
ከዚህ በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። እግዚአብሔር አምላክ የዱር አራዊትንና የሰማይ ወፎችን ከምድር ሰርቶ ነበረ። ለእያንዳንዳቸውም ምን ስም እንደሚያወጣላቸው ለማየት ወደ አዳም አመጣቸው። አዳም ሕይወት ላላቸው ፍጡራን ሁሉ ያወጣላቸው ስም መጠሪያቸው ሆነ። ስለዚህ አዳም ለከብቶች፣ ለሰማይ ወፎች፣ ለዱር አራዊት ሁሉ ስም አወጣላቸው። ይሁን እንጂ ለአዳም ተስማሚ ረዳት አልተገኘለትም ነበረ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት። አንቀላፍቶም ሳለ ከጎድኑ አንዲት አጥንት ወስዶ ስፍራውንም በስጋ ሞላው። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም እንዲህ አለ፣ እነሆ ይቺ አጥንት ከአጥንቴ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ ይሁን እንጂ አይተፋፈሩም ነበር።
እግዚአብሔር ቃል ነው ይሄ። መልካምን ረዳት፣ የምትመችን ረዳት። እግዚአብሔር በ7 ቀን በፈጠረው ፍጥረት ውስጥ መልካም እንዳልሆነ ያየው የአዳምን ብቸኝነት ነበረ። ስለዚህ አዳም ብቻውን ይሆን ዘንድ መልካም አይደለም። ስለዚህ የምትመስለውን እሱን የምትመስል ከራሱ ወስዶ ፈጠረ። እሱን የምትመስል የምትመች ረዳት እንደርሱ ያለች same kind፣ ልዩነት የለውም፣ አንድ አይነት ነው። ምክንያቱም እሱን የሚመስል አጣ፣ የለም። እግዚአብሔርም ያ ብቸኝነት መልካም እንዳልሆነ አውቆ ሴትን ፈጠረ፣ ላበጅለት አለ። ሀሳቡም የእግዚአብሔር ነው። ስለዚህ ትዳር የባልና የሚስት ግንኙነት በእግዚአብሔር ሀሳብ የተቋቋመ ነው እንጂ ሰዎች ስለፈለጉ የሚመሰርቱት ነገር አይደለም። የእግዚአብሔር ሀሳብ ነው። ስለዚህ ሴት ልጅ ስንጀምር በዛ ስለጀመረ ነው ሚስቶች ለባሎች እንድትገዙ ስለሚል ሴቶች በምን ልክ ነው submit ማድረግ ያለብን ወይንም መገዛት ያለብን? ምንድነውስ ደግሞ ልዩነቱ? እንትን አለው ወይ፣ የማነስና የመብለጥ ነገር አለው ወይ የሚለውን ነገር ነው ለማየት የምንሞክረው አሁን በዚህ ላይ። እና ረዳትን እንፍጠር ሲል እግዚአብሔር በእግዚአብሔር አይን ረዳት የሚለው definition እና አሁን እኛ ያለን ረዳት definition የሚለያይ ነው። ሆሴ ላይም ዘፍጥረት 49 ላይም እግዚአብሔር ራሱ ረዳታችን እንደሆነ ይናገራል። መንፈስ ቅዱስም ረዳታችን ነው። ግን ስላነሰ አይደለም። ረዳት ማለት የሚደግፍ፣ የሚያግዝ፣ የሚያበቃ ነው። ለማነጻጸር ይበልጣል ያንሳል የሚለውን ነገር ለማሳየት አይደለም። ስለዚህ ሴት ልጅና ወንድ ልጅ በፍጥረት ስናየው እኩል ነው አፈጣጠራችን። ስለዚህ እኛም አሁን ለባሎቻችን ረዳቶች ነን ማለት ነው። ምሳሌ 31 ላይ ያለችው ሴት አለች አይደለ? በቃ ባሏ እሷ ባደረገችለት ነገር በሰዎች ፊት ሞገስን ያገኛል። በቃ በሰዎች ፊት፣ በሽማግሌዎች ፊት የተከበረ ሰው ይሆናል እሷ በምታደርግለት ነገር። በቃ እኛም ውስጣቸው እግዚአብሔር ያስቀመጠው potential አለ፣ እግዚአብሔር ያስቀመጠው ራዕይ አለ። ያ ነገር እንዲወጣ እንረዳቸዋለን ማለት ነው። ረዳቶች ነን። እግዚአብሔር ያንን አቅም በእኛ ላይ አስቀምጧል። የወንድ ልጅ ምንድነው አቅም የሚገለጠው በእሷ ረዳትነት ነው። ስለዚህ ብዙ ጊዜ እንዲያውም አይደለ ወደ አገልግሎት ከመግባት ከገቡ በኋላም ወይንም ከመግባት በፊት ትዳር ቢመሰርቱ ይባላል። ምክንያቱም ሴቷ ትረዳለች፣ ትደግፋለች፣ በአገልግሎትም ይሁን በምንም በስራም በምንም ነገር ቢሆን ማለት ነው። በዚህ በትዳር በሚባል ተቋም ውስጥ ወንድም ሴትም የየራሱ የሆነ የአገልግሎት ሚና አለው፣ ተቋም ስለሆነ ማለት ነው። ወንድም የራሱ የሆነ የስራ ድርሻ አለው፣ ሴቷም የራሷ የሆነ የስራ ድርሻ አላት። ትዳሩ ትዳር ሆኖ እግዚአብሔር እንዳየው እንዲቀጥል ማለት ነው። ወንዱ ምንድን ነው ኃላፊነቱ ምንድን ነው ብለን ስናይ ሴቷን መውደድ የእሱ ኃላፊነት ነው። እሷም ደግሞ እግዚአብሔር እንደሚወደው ለጌታ እንደሚገባ ለእርሱ መገዛት አለባት ማለት ነው። ዘፍጥረት ላይ ቅድም እንዳየነው እስከ ዘፍጥረት 2 ድረስ ሁለቱም አይተፋፈሩም ነበረ። አንዱ አንዱን ይረዳ ነበረ። እንደዛ ልክ ምዕራፍ 3 ላይ ግን ኃጢአት ገባ። ልክ ኃጢአት ሲገባ ኃጢአት ሁሉን ነገር ነው ያበላሸው፣ ትዳርንም distort አድርጓል። ምክንያቱም ሴት ልጅ ከዛ በኋላ እንደ በህዝብ ቆጠራ ላይ እንኳን እንደማትቆጠር የሆነችው በኃጢአት ምክንያት ነው። በቃ በዛን ዘመንም መጽሐፍ ቅዱስ በተጻፈበት፣ ይሄ ቆላሲያስ በተጻፈበት ዘመንም ሮማውያኖች ነበር የሚያስተዳድሩት አይደለ? ወንዶች ነበሩ የሚያስተዳድሩት፣ ሴቶቹ ከምንም ነበር የማይቆጠሩት። ግን ይሄ ቆላሲያስ ምዕራፍ 3 ቁጥር 18 ሲጻፍ ግን የተጻፈው ቤተ ክርስቲያን ውስጥ ላሉ ቅዱሳን ነው። ስለዚህ ምንድን ነው የሚላቸው ሐዋርያው ጳውሎስ? አሁን አንቺም እሱም በክርስቶስ አዲስ ሰው ናችሁ። የእሷም ይሄ ወድቆ የነበረው ክብሯ አሁን በክርስቶስ ኢየሱስ ተነስቷል። እግዚአብሔር ተበላሽቷል ትዳር ብሎ አልተወውም። በክርስቶስ ኢየሱስ በኩል redeem ሲያደርግ አብሮ እሱንም ነው redeem ያደረገው። ስለዚህ አሁን በክርስቶስ ኢየሱስ ነፃነቷን ያገኘች አንዲት ሴትና በክርስቶስ ኢየሱስ ነፃነቱን ያገኘ አንድ ወንድ ትዳር ሲመሰርቱ ምን አይነት ቤት ነው ሊኖር የሚገባው የሚለውን ነው የምናየው ማለት ነው። ገላትያ 3:28 ላይ ወንድ የለም፣ ሴት የለም፣ ግሪካዊ የለም፣ አይሁዳዊ የለም፣ ሁሉም በክርስቶስ አንድ እንደሆነ ይነግረናል። ስለዚህ ሁላችንም በክርስቶስ አንድ ነን። የዋጋ ልዩነት የለንም። ዋጋችን የክርስቶስ ደም ነው፣ ወንድም ሆነ ሴት። ግን በዛ ተቋም ውስጥ ግን የስራና የግብር ልዩነት አለን። ሚስቶች ሲል ሐዋርያው ጳውሎስ እንግዲህ በየትኛውም እድሜ ክልል ላይ ያለችና በትዳር የተጣመረችን ሴት ያሳያል። እንግሊዝኛው ምንድን ነው የሚለው? Submit yourself ነው የሚለው። ራሳችሁን አስገዙ ነው እንጂ ይሄ በባል insist በማድረግ የሚመጣ ነገር አይደለም። በሌሎች ሰዎችም insist ማድረግ የሚመጣ ነገር አይደለም። እራሷ ወዳና ፈቅዳ ነው የምትገዛው እንጂ በማንም ጫና ስር ሆና አይደለም የምትገዛው ማለት ነው። መገዛት አለብሽ በሚል ጉትጎታም አይደለም። እራሷ ናት submit የምታደርገው። እና it's a command ደግሞ ታዘዙ ሲለን ብታደርጉት ጥሩ ነው የሚል አይነት suggestion አይደለም። የእግዚአብሔር ቃል ትእዛዝን የሰጠን፣ በቃ ሚስቶች ለባሎቻችሁ ተገዙ ይላል። እና ይሄ ተገዙ የሚለው ቃል በሁለት አይነት ትርጉም ይተረጎማል በግሪኩ ሲታይ ማለት ነው። የመጀመሪያው ሆፖታሶ የምትል word ናት እና ከታች ማለት ነው፣ under ማለት ነው። ሁለተኛው ይሄ ታሶ የሚባለው ደግሞ የ military word ነው። ምን ማለት ነው? በሆነ በ commander ወይንም በጀነራል ስር መሆን ማለት ነው። ታዘዙ ሲለን ጀነራሉ ባላችን ሆኖ አይደለም። ጀነራሉ እግዚአብሔር ነው። ይህንን order ያመጣው እግዚአብሔር ነው። በዚህ order ውስጥ ግን submit አድርገን ለባላችን ስንገዛ ለእግዚአብሔር እንደተገዛን consider ይደረጋል ማለት ነው። እሱን አልተገዛንም፣ ባላችንን አልተገዛንም ማለት ደግሞ እግዚአብሔር ያስቀመጠውን order ተላለፍን ማለት ነው። ስለዚህ በሁለተኛ ደረጃ ደግሞ ጀነራሉ ከታቹ ብዙ ሰዎች ይኖሩታል አደለ? አንድ ሻለቃ ከታች 1000 ያለው አደለ? ከነዛ ከሺዎች መካከል ከሱ በጣም smart ሊኖር ይችላል፣ በጣም talented ሊሆን ይችላል። ግን still ግን አለቃው ነው። በእውቀት በጣም የመጠቀን ብንሆን፣ ከባላችን በብዙ ነገር የምንበልጥ ቢሆን፣ still ግን ይሄ order እኛን ይመለከተናል። ለባሎቻችን ስንገዛ እግዚአብሔር ያስቀመጠውን ስርዓት እያከበረን ነው አለን እና for your own husband፣ በቃ እግዚአብሔር ለሰጠሽ ለዛ ባል መገዛት ይጠበቅብናል ማለት ነው። ይሄ የሆነ ያለፈበት old fashion አይደለም። በቃ ይሄው ሐዋርያው ጳውሎስ ጽፎታል። አሁን በእኛ ህይወትም የሚፈጸም ነገር ነው። ከ100 ዓመት ከ200 ዓመት በኋላም የሚፈጸም ነገር ነው። አሁን ላይ ብዙ ነገር እንሰማለን፣ ግን ከሁኔታው ተነስተን የእግዚአብሔርን ቃል አንመረምርም። ከቃሉ ተነስተን ነው ያለንበትን ሁኔታ መመርመር ያለብን። የእግዚአብሔር ቃል ሁሌ ትክክል ነው። የእግዚአብሔር ቃል ሁሌም አይሳሳትም። በዘመናት ውስጥ የእግዚአብሔር ቃል edit አይደረግም ወይም አይስተካከልም። ህይወታችንን ግን ከዚህ መሰረት እያየን እኛ ማስተካከል ካለብን እናስተካክላለን እንጂ የእግዚአብሔር ቃል አይስተካከልም። ስለዚህ ተገዙ የተባልነው ለባሎቻችን ነው እንጂ ለምናውቃቸው ወንዶች ሁሉ እንድንገዛ የእግዚአብሔር ቃል አያስገድደንም። የለምም ደግሞ እንደዛ የሚል ነገር የለም።
ተገዙ የተባልነው ለባሎች ነው እንጂ ለወንድ ሁሉ ሴት ልጅ ትገዛ አይልም የእግዚአብሔር ቃል። ለባሮችና ለልጆች ያስቀመጠው ተገዙ የሚል ቃል አለ። እሱኛው ቃል ለሚስት ከተሰጠው ጋር የሚለያይ ነው፣ ይለያያል። ታዘዙ ታዘዙ ነው የሚለው አማርኛው። ያኛው ግን submit and obedience ነው የሚለው እንግሊዝኛው ሲሆን ማለት ነው። Submit ስታደርግ ከልቧ ነው ማለት። ይሄ አሁን ለምሳሌ ባሮችና ልጆች ሲታዘዙ ሳይፈልጉም እኮ ሊታዘዙ ይችላሉ። አሁን ልጄን የሆነ ነገር አስቀምጥ ብለው ዊ ማሚ ደግሞ ምናምን እያለ ሊያስቀምጥ ይችላል። እኛ ግን submit ስናደርግ፣ ስንታዘዝ ለባላችን ፈርተን አይደለም፣ ሽጉጥ ተደቅኖብንም አይደለም፣ ወደነው ነው፣ ፈቅደን ነው፣ መብታችንን ጥለን ነው submit የምናደርገው። ስለዚህ ይሄ መገዛት በጭቆና በባርነት ስር መሆን ሳይሆን በ order ውስጥ፣ እግዚአብሔር ባስቀመጠው ስርዓት ውስጥ መብትን ጥሎ የእግዚአብሔርን ስርዓት ማክበር ነው። ባይመስልም አሁን እንደ እውነት ለዚህ ሰው መገዛት እንደው እግዚአብሔር ይጠይቀኛል ሊባል ይችላል። የአንዳንድ ባሎች personal የሆነ ባህሪ ሲታይ ለእሱ አይደለም፣ ለባልየው አይደለም submit የምናደርገው፣ እግዚአብሔር ላስቀመጠው ስርዓት ነው submit የምናደርገው። እግዚአብሔርን አምነን፣ ሰውየውን ሳይሆን እግዚአብሔርን አምነን በዚህ ስርዓት ውስጥ ግን መሆን ይገባናል ማለት ነው። ቀላል አይደለም። በጣም ከባድ ነው። በጣም painful ነው። ግን እግዚአብሔር የማታ የማታ ግን ይጎበኘናል። እግዚአብሔር ያንን ቤት ግን ያየዋል። ስለ እሷ መታዘዝ ብሎ እግዚአብሔር ያንን ቤት ይፈውሰዋል። እና it's an order፣ በቃ ትእዛዝ ስለሆነ ልናደርገው ይገባል። ፊልጵስዩስ ምዕራፍ 2 ላይ ከዚህ በፊት በነበረው ጥናታችን ላይ ስለ መዝሙር፣ ስለ ማህሌት ሲነሳ ያነሳችው አለ ቲጂዬና ጌታ ኢየሱስ አምላክ ሆኖ ሳለ አምላክነቱን እንደ መቀማት ሳይቆጥረው ወደ ምድር ያስመጣው እኮ የቤተ ክርስቲያን ፍቅር ነው። ታዲያ ቤተ ክርስቲያን ለዚህ ጌታ ብትገዛለት ይነሳው? ይሄ ነው መገዛት ማለት፣ ይሄ ነው መታዘዝ ማለት፣ መብትን መተው ማለት ነው። እኔ ያለኝን በቃ value የማደርገውን ነገር እተወዋለሁ ብዬ ስል እግዚአብሔር ባስቀመጠው order ውስጥ በትክክለኛው መንገድ እየሄድኩኝ እንደሆነ ይታያል ማለት ነው። ስለዚህ እግዚአብሔር በቤታችን ውስጥ ባላችንን መሪ አድርጎ አስቀምጦታል። እኔም ተቀብየዋለሁኝ፣ በቃ አከብረዋለሁ ያንን። ከዛ ደግሞ በሚያስፈልገው ነገር እረዳዋለሁ። ደስ እያለኝ ነው ማደርገው። ይህንን ነገር ሳደርግ ግን እኔ ከሱ ያነስኩኝ ስለሆንኩኝ አይደለም። ብበልጥም ደግሞ በዚህ ስር የመሆን ግዴታ አለብኝ እና መታዘዝ የማነስና የመተለቅ ጉዳይ ሳይሆን እግዚአብሔር ባስቀመጠው order ውስጥ በስነ ስርዓት መሄድ ነው እና ስላልተማረች ስለምታንስ አይደለም። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ ቁጥር 7 ድረስ ቲጂ አንብቢልኝ።
እሺ፣ ሲጀምር አዲስ መደበኛ ትርጉም የሚሰጠው ርዕስ አለ። በባልና በሚስት መካከል ሊኖር የሚገባ ግንኙነት ይላል። ሚስቶች ሆይ፣ እናንተም እንደዚሁ ለባሎቻችሁ ተገዙ። አንዳንድ ለቃሉ የማይታዘዙ ቢኖሩ ያለ ቃል በሚስቶቻቸው አኗኗር ተማርከው ይመለሳሉ። ይህም የሚሆነው ንጹሕና ፍጹም አክብሮት የተሞላውን ኑሯችሁን ሲመለከቱ ነው። ውበታችሁ በውጫዊ ነገሮች በመሽሞንሞን፣ ይኸውም ሹሩባ በመሰራት፣ በወርቅ በማጌጥና በልብስ አይሁን። ነገር ግን ውበታችሁ በእግዚአብሔር ፊት ዋጋው እጅግ የከበረ ገርና ጭምት መንፈስ ያለበት ምንጊዜም የማይጠፋ የውስጥ ሰውነት ውበት ይሁን። ተስፋቸውን በእግዚአብሔር ላይ የጣሉ የቀድሞ ቅዱሳት ሴቶች ራሳቸውን ያስዋቡት በዚህ አይነት ለባሎቻቸው በመገዛት ነበርና። ሳራም አብርሃምን ጌታዬ እያለች ትታዘዘው ነበረ። እናንተም ምንም ሳትፈሩ መልካም ብታደርጉ የእርሷ ልጆች ናችሁ። ባሎች ሆይ፣ እናንተም ደግሞ ጸሎታችሁ እንዳይደናቀፍ በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው። ደካሞች ስለሆኑና የሕይወትንም በረከት አብረዋችሁ ስለሚወርሱ አክብሯቸው።
በመታዘዝ ውስጥ በረከት አለ። ከዛ በረከት መካከል ምንድን ነው? አንደኛው እንግዲህ አሁን ሰዎች ከተጋቡ በኋላ ሚስትየው ጌታን ብታውቅ እና ከዛ ፍጹም በመገዛት ውስጥ ብትኖር ባሏ ያንን ህይወት አይቶ በዛ ተማርኮ ጌታን ሊያውቅ ይችላል። ወይንም ደግሞ ሁለቱም በጌታ ሆነው ተጋብተው ወደኋላ ሊመለስ ይችላል እሱ። አሁንም ግን still ባሌ ተመለሰ ብላ እሱን መናቅ ሳይሆን ለዛም ለባሏ ለሆነው ሰው ስትገዛ አሁንም ያ ህይወቷ ሊመልሰው ይችላል ወደ ጌታ ማለት ነው። እና አንደኛው ይሄ ነው። ሁለተኛ ሽልማትን እንቀበላለን ማለት ነው። እነዚህ በቃ እነ ሳራ ባሎቻቸውን በማይመስል ሁኔታ ውስጥ አይደለ? እኔ አንዳንዴ ምን ይሰማታል ብዬ አስባለሁ። ሚስቱ ሆና ሳለ እህቴ ናት ብሎ ለሌላ ወንድ ሁላ ሲሰጣት ምን ተሰምቷት ይሆናል ብዬ አስባለሁኝ። እና ከነሱ ጋር አብረን እኛም እንጠራለን። ይመጣል፣ ጌታ ይመጣል። ሁላችንም በሱ ፊት እንቆማለን። የዛኔ ግን እንጠየቅበታለን በቃ ምክንያቱም it's an order ለተቀበል ትእዛዝ ስለሆነ ያንን ትእዛዝ መፈጸማችንና አለመፈጸማችን እኛ የምንጠየቅበት ነገር ነው። ስለዚህ የዛን ጊዜ አናፍርም። ከነዚህ ቅዱሳን ሴቶች መካከል አንዷ እንሆናለን ማለት ነው። ለዚህ እየተዘጋጀው እያለ አንድ ጥናት አነበብኩኝ። በቤተ ክርስቲያን ውስጥ ያለ በጋብቻ ውስጥ የሚፈጠር ጥቃት በዓለም ካለው ጥቃት በጣም ይበልጣል። ምክንያቱም እዚህ ጥቅስ እየተጠቀሰ ነው። ይኸው ተገዢ ተብለሻል እየተባለ ነው ጥቃት የሚደርሰው ሴት ላይ። እና ኢንግላንድ ሀገር ውስጥ ነው በ438 couple ኦች ላይ፣ ክርስቲያኖች ማለት ከ church ውስጥ ከተውጣጡ ሰዎች ውስጥ ጥናት ሲደረግ ከ10 ሰው ስድስቱ በዚህ ጥቃት ውስጥ ነው የሚኖሩት። በንግግር ጥቃት አለው፣ በጾታዊ ጥቃት፣ እንደገና ይሄ ምንድን ነው አካላዊ ጥቃት እየተመቱ እና አገልጋይ ነን የሚሉ ሰዎች፣ የሚያገለግሉ ሰዎች፣ በውጪ ዘንድ በጣም ተቀባይነት ያላቸው ሰዎች ቤታቸው ውስጥ ገብተው ግን ሚስቶቻቸውን abuse የሚያደርጉ ናቸው። ይሄ ከየት መጣ? እውነት እግዚአብሔር ትዳርን ሲመሰርተው ይሄ ነበር ወይ አላማው? ይሄ አልነበረም እኮ አላማው። ግን አሁን ነገሮች distorted ሆነው ወይንም ተበላሽተው አሁን በቅዱሳን በቤተ ክርስቲያን ውስጥም ጥቅስ እየጠቀሰ አንድ ሰው ሚስቱን abuse ያደርጋል። ይሄ የራስን role አለማወቅ ነው። ምን ድረስ ነው መታዘዝ ያለባቸው? የእግዚአብሔር ቃልስ ምንድን ነው የሚለን? ስለዚህ እዚህ የምናጠናው መጽሐፍ ቆላስይስ ምዕራፍ 3 ቁጥር 18 ላይ ይነግረናል። እሱም ምንድን ነው የሚለው? በጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ተገዙ የሚለው ቃል suitable የሆነ fit የሚያደርግ ማለት ነው። አሁን ለምሳሌ ህገ መንግስትን የሚጥስ ነገር ወይንም ደግሞ በክርስቶስ ኢየሱስን የመካድ፣ በቃ ከዚህ በኋላ እንዲያውም አንከተለውም ይበቃናል እኔና አንቺ ቢል፣ እንደገና እንደ መጽሐፍ ቅዱስ ያልሆኑ ነገሮች even sexual desire ም ቢሆን ማለት ነው። እነዚህ ነገሮች የመቀበልና ለእነዚህ ነገሮች የመገዛት ግዴታ የለባትም። መጽሐፍ ቅዱስም የሚለን ለጌታ ተገቢ የሆነ ነገር ነው። በቃ እግዚአብሔር ቃል ተሰጥቶናል። ስለዚህ ያንን በአክብሮትና ይሄ በፍርሃትና በአክብሮት በእርጋታ ሆነን መናገር ይኖርብናል እንጂ እነዚህ ነገሮች በተመለከተ submit የማድረግ ግዴታ የለብንም፣ ጭራሽም የለብንም። በፍጹም የሚታሰብም ነገር አይደለም። አንድ story አስታውሳለሁኝ። አዲስ እሱ በጌታ ቤት የነበረ አገልጋይ ነው። ከዛ እሷ በዓለም ነበረች፣ ወንጌል መሰከረላት፣ ራሱ አስተማራት ምናምን፣ አገባት ልጅቷን። ከዛ የሆነ የመንግስት ቢሮ ውስጥ ነው የምትሰራው እሷ እና ይጠይቃታል። የሆነ ወንጀል ነው የሚጠይቃት። እንደዚህ እንደዚህ አድርገሽ ይህንን ካርታ አስወጥተሽልኝ እንደዚህ እንደዚህ አይነት ነገር። Finally ተጣሉ በዚህና የጠላቸው መንስኤ ምንድን ነው? አልታዘዘችኝም ነው፣ አትታዘዘኝም ነው የሚለው እሱ። እና ለምንድን ነው ያልታዘዘችው? ካርታ፣ የመሬት ካርታ ለምን አላወጣሽልኝም ነው። በእንደዚህ አይነት ነገር መገዛት አለብን የለብንም? እግዚአብሔር ያልፈጠራቸውና ከጊዜ በኋላ የመጡ በጣም ብዙ የተበላሹ ነገሮች አሉ። ባልተገባ ቦታ ወሲብ የማድረግ የመፈለግ ነገር አለ እና ይሄ ነገር የለም ማለት በእግዚአብሔር ቃል ውስጥ እንደዚህ አይነት የረከሰ እርኩሰት የለም። ለዚህ ነገር የመገዛት ግዴታ የለባትም አንዲት ሴት፣ አንዲት ሚስት። እኔ በጣም አዝናለሁኝ በቃ ምክንያቱም ስላለ ነው። ቤተ ክርስቲያን ውስጥ ይሄ ነገር አለ። እህቶች በጣም እየተበደሉ ነው በዚህ ነገር እና ልክ አለው ማለት ደስ ብሎን ነው፣ በፈቃዳችን ነው ለባሎቻችን የምንገዛው፣ ግን limit አለው። በቃ ለእነዚህ ነገሮች ተገዙ ብሎ የሚያስገድድ የእግዚአብሔር ቃል የለም።
ቁጥር 19 ባሎች ሆይ ሚስቶቻችሁን ውደዱ መራራም አትሆኑባቸው ይላል። ቅድም እንግዲህ የሚስቶችን ኃላፊነት አይተናል በትዳር ውስጥ። አሁን ደግሞ የወንዶችን እናያለን። እንግዲህ በመጽሐፍ ቅዱሳችን ውስጥ ክርስቶስ እንደ ባል፣ ቤተክርስቲያን ደግሞ እንደ ሚስት ተደርጋ ትመሰላለች። ወይንም እግዚአብሔር እንደ ባል፣ ህዝቡ ደግሞ እንደ ሚስት ተደርጎ ይመሰላል እና ራእይ 19 ላይም እንደዚሁ ሆሴ ላይም ኤፌሶን ላይም እነዚህ ቃላቶች አሉ። እንግዲህ ለባሎች ትልቅ ምሳሌ ነው ይሄ፣ ወይንም ደግሞ የተቀበሉትን ኃላፊነት በግልጽ የሚያሳይ ነው። ክርስቶስ ቤተክርስቲያንን እንዴት ነው የወደዳት ብሎ ማሰብ ነው የሚበቃው። እዚህ ጋር ወደ ጌታ ከመምጣታችን በፊት ሚስቶችም ሆኑ ባሎች የራሳችን የሆነ የሚስት definition፣ የባል definition ይዘን ነው የምንመጣው። እዚህ ስንመጣ ግን ይለያል። ቅዱሳን ስንሆንና በእግዚአብሔር ቃል መሰረት ከሆነ ትዳራችን እየሄደ ያለው የባል definition፣ የባል ትርጉም፣ የሚስት ትርጉም ይለያል። ባል ማለት ክርስቶስ ቤተክርስቲያንን እንደወደደ አድርጎ ሚስቱን የሚወድ ነው። ሚስት ማለት ቤተክርስቲያን ለክርስቶስ እንደምትገዛ የምትገዛ ናት ማለት ነው። ኤፌሶን ምዕራፍ 5 ከቁጥር 22 ጀምረሽ እስከ መጨረሻው ድረስ አንብቢልን።
እሺ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ አካሉ ለሆነችውና አዳኟ ለሆናት ቤተ ክርስቲያን ራስ እንደሆነ ሁሉ ባልም የሚስቱ ራስ ነውና። እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችም ለባሎቻቸው በማንኛውም ነገር እንደዚሁ መገዛት ይገባቸዋል። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው። ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ስጋቸው መውደድ ይገባቸዋል። ሚስቱን የሚወድ ራሱን ይወዳል። የገዛ ስጋውን የሚጠላ ማንም የለም። ይመግበዋል፣ ይንከባከበዋል። ክርስቶስ ለቤተ ክርስቲያን ያደረገው ልክ እንደዚሁ ነው። እኛ የክርስቶስ አካል ብልቶች ነንና። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ስጋ ይሆናሉ። ይህ ጥልቅ ምስጢር ነው። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። ሆኖም ከእናንተ እያንዳንዱ ሚስቱን እንደ ራሱ አድርጎ ይውደድ፣ ሚስትም ባሏን ታክብር።
እንግዲህ በቃ ባልን ክርስቲያናዊ ባል የሚጀምረው ከክርስቶስ ነው ማለት ነው። አንድ ክርስቲያናዊ ባል ምሳሌው ሊሆን የሚገባው ክርስቶስ ነው። በቃ ክርስቶስ ቤተክርስቲያንን እንደወደደ ሚስቱን ሊወዳት ይገባል ማለት ነው። በሌላ ክፍል ደግሞ እዚሁ ላይ ባልም የሚስቱ ራስ ነውና ይላል። ቅድም አንስተነዋል ይሄንን። ወንድ አይደለም የሴት ራስ፣ ባል ነው የሚስቱ ራስ። ሴትም ለባሏ ነው እንድትገዛ የሚያስፈልገው ማለት ነው። ራስ ሲል ያው መሪነትን ነው የሚያሳየው፣ order ስለሚያስፈልግ ማለት ነው። ሁሉም ቦታ ላይ ስርዓት ያስፈልጋል። ስርዓት ከሌለ መረንነት ነው የሚመጣው። ስለዚህ ስርዓት ስለሚያስፈልግ በእያንዳንዱ ቤተሰብ ውስጥም ቤት ውስጥም ስርዓት ያስፈልጋል። ስለዚህ እግዚአብሔር የመሪነትን ቦታ ለወንድ ሰጥቷል። በቤታችን ውስጥ የመሪነት ቦታ የወንዱ ነው ማለት ነው። ይሄ መሪነት ወይንም አገልጋይነት ሲታይ ቅድም እንደተናገርኩት በእግዚአብሔር ዓይንና በእኛ ዓይን ሲሆን አሁንም ልዩነት አለው። ጌታ ኢየሱስ ሉቃስ ወንጌል ምዕራፍ 24 ቁጥር 27 ላይ ነገራቸው አይደለ? ዝቅ ማለት ነው መሪነት ማለት፣ ማገልገል ማለት ዝቅ ብሎ ማገልገል ነው እንጂ ሕዝብን መጨቆን ከላይ ሆኖ መግዛት ዓለም የሰጠችው definition ነው። ጌታ ኢየሱስ መሪ ነበር አይደለ? ግን እሱ እንዴት ነበር የሚመራው? እግራቸውን እያጠባቸው ነበር የሚመራው። በመካከላቸው እንደነሱ ሆኖ ነበር የሚመራው እንጂ የመግዛትና የመጨቆን ነገር በኢየሱስ ክርስቶስ ላይ አይታይም። ስለዚህ አሁንም መሪ ናችሁ፣ ራስ ናችሁ ሲል ክርስቶስ ለቤተ ክርስቲያን ራስ እንደሆነው እናንተ ሚስቶቻችሁ ላይ ራስ ናችሁ ሲለን ገዢ ናችሁ፣ ጨቋኝ ናችሁ እያለ አይደለም። ዝቅ ብሎ ኃላፊነት ወስዶ ማገልገልን ነው የሚያሳየው በዚህ ቦታ ላይ ማለት ነው። ሚስትን መውደድ የሚለው part እንግዲህ ለፍቅር ወይንም ለመውደድ ብዙ አይነት ቃላቶችን ይጠቀማሉ አይደለ ግሪኮቹ። ኤሮስ፣ ፊሊዮ፣ አጋፔ እነዚህን ቃላቶች ይጠቀማሉ። እነዚህ ሁሉም ትዳር ውስጥ ያስፈልጋሉ፣ ሁሉም ያስፈልጋሉ። ከሁሉ በላይ ግን አጋፔ ወይንም እግዚአብሔር ሕዝቡን የወደደበት ፍቅር ሊኖረው ይገባል። አንድ ወንድ unconditional ነው። እሷ ፍቅር ለዛ ለእሱ ለሰጣት ፍቅር ምላሽ ብትሰጥም ባትሰጥም ያ ፍቅር መቋረጥ የለበትም ማለት ነው። እግዚአብሔር እንደዛ ስለሆነ የወደደን፣ ክርስቶስ ቤተ ክርስቲያንን እንደዛ ነው የወደዳት። በቃ በማትፈለግ ሰዓት፣ ሙት በሆነ ሰዓት ነው እሱ ክብሩን ጥሎ ከሰማይ ወደ ምድር የመጣው። ስለዚህ ይሄ ምላሽ ላይ ያልተመረኮዘ ፍቅር ሊሰጥ ያስፈልገዋል ማለት ነው ወንዱ። እና ቀላል አይደለም፣ በጣም ከባድ ነው። ህይወትን እስከ መስጠት ድረስ መውደድ እኛ እንግዲህ ወንዶች ባንሆንም ቀላል ነገር አይመስልም። ሳነበው ቀላል አልመሰለኝም። እና ምላሽ አይጠብቅም። በሁኔታዎች ላይም ደግሞ የተመረኮዘ አይደለም። Conditional አይደለም ይሄ ፍቅር። በዚህ ፍቅር ነው ውደዳት የተባለው ማለት ነው። በባለፈው ትምህርታችንም በባለፈው ጥናታችንም አንስተነዋል አይደለ? ፍቅር ስሜት አይደለም። የሆነን ነገር admire አድርገን የሆነን ነገር ወደን ትዳር ውስጥ ከገባን እሺ ያ ነገር ሲጠፋስ፣ መልኳን አይተ ወይም መልኩን አይተው ከተጋቡ በኋላ በሆነ ነገር እኮ ያ መልክ ሊጠፋ ይችላል። ስለዚህ ያ ፍቅር አይቀጥልም ማለት ነው። ፍቅር ስሜት አይደለም። ፍቅር ተግባር ነው። ፍቅር ስራ ነው፣ የሚታይ ነገር ነው እንጂ ይሄ በወሬ በንግግር ብቻ የሚታለፍ ነገር አይደለም። ፍቅር በስራም በተግባርም የሚገለጽ ነገር ነው ማለት ነው። እንዴት ነው ባሎች ሚስቶቻቸውን መውደድ ያለባቸው? ጌታ ኢየሱስ pattern ኡን ሰጥቶናል እንዴት እንደሆነ። የመጀመሪያው እስከ ሞት ድረስ፣ እስከ መጨረሻው ድረስ ሚስቱን መውደድ አለበት። በሁለተኛ ደረጃ ዋጋ ከፍሎ፣ የሚያስከፍል እንኳን ቢሆን ዋጋ ከፍሎ ነው ጌታ ኢየሱስ ፍቅሩን የገለጠልን አይደል? ይሄው ፍቅር በእግዚአብሔር ጸጋ ለወንድሞቻችን ተሰጥቷቸዋል እና ይሄ ፍቅር አለ እነሱ ጋር አለ፣ ተሰጥቷቸዋል። ምክንያቱም ያልተሰጠን ነገር አይጠበቅብንም። ጌታ ኢየሱስ ሚስትህን ውደድ ሲል ሳይሰጣቸው አይደለም የሚጠይቀው፣ ተሰጥቷቸዋል። እኛም ተገዙ ሲለን ጌታ ኢየሱስ የምንገዛበትን አቅም ሰጥቶን ነው። ስለዚህ ባልሰጠን ነገር አይጠይቀንም ማለት ነው። ብዙ ነገር ሊያደርጉ ይችላሉ ባሎች ለሚስቶቻቸው፣ physically ወይም materially በጣም ብዙ ነገር provide ሊያደርጉ ይችላሉ። ግን ጌታ ኢየሱስ እንዴት ነው ቤተክርስቲያንን የወደዳት? እንዴት ነበረ የነበረው? ከደቀ መዛሙርት ጋር የነበረው relationship እንዴት ነበረ? Of course provide ያደርግላቸዋል፣ ግን ደግሞ ራሱን ነው የሰጣቸው። በመስቀል ላይም ራሱን ሰጥቷቸዋል። በምድር ላይም እየኖረ ራሱን ሰጥቷቸዋል። ጊዜውን ሰጥቷቸዋል። እውቀቱን ሰጥቷቸዋል። ጆሮ ሰጥቷቸዋል፣ ሰምቷቸዋል። ስለዚህ እነዚህ ነገሮች ራስን መስጠት ያስፈልጋል ማለት ነው። ለሚስት ሊሰማት ያስፈልጋል። ጆሮ ሊሰጣት ያስፈልጋል። Attention ኑን ሊሰጣት ያስፈልጋል። ትኩረቱን ሊሰጣት ያስፈልጋል። እንደገና እውቀቱን ሊሰጣት ያስፈልጋል። ብዙ ጊዜ ይሄ gap አለ በትዳር ውስጥ። ባልየው ምናልባት በአንድ ነገር በጣም የላቀ ሊሆን ይችላል። ሚስትየው ግን ምናልባት በትምህርት ወይ ሚስቱ ግን ያቋረጠችውን ትምህርት እንድትቀጥል ማበረታታት ከሆነ ይሄ ባል ክርስቶስ ለቤተ ክርስቲያን የሰጣት አይነት ፍቅር አይደለም እየሰጣት ያለው። ክርስቶስ ለቤተ ክርስቲያንን እያሳደጋት፣ እያስተማራት፣ በሁሉ ነገር እንድትበቃ አድርጎ ነው እንድትበቃ ነው የሚያደርጋት። እና ሁሉ ባሎች ራሳቸውን መስጠት አለባቸው ማለት ነው። በሁለተኛ ደረጃ ደግሞ እንደ ገዛ ስጋቸው አድርገው መውደድ አለባቸው። ማንም የገዛ ስጋውን የሚጠላ የለም። በቃ ያበላዋል፣ ያጠጣዋል፣ ያጥበዋል፣ ሁሉ treat በቃ ሰውነታችን የሚያስፈልገንን ነገር በሙሉ ለሰውነታችን እናደርጋለን። ሚስትንም እንደዛው ማንም ሰው ለራሱ የሚያደርገውን ነገር ለሚስቱ ማድረግ አለበት። ይህንን የእግዚአብሔር ቃል ኤፌሶን ላይ ይነግረናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 እናንብብ። ባሎች ሆይ እናንተ ደግሞ ጸሎታችሁ እንዳይደናቀፍ በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው፣ ደካሞች ስለሆኑና የሕይወትን በረከት አብረዋችሁ ስለሚወርሱ አክብሯቸው። እንግዲህ ማንም በእግዚአብሔር አምሳል የተፈጠረ ሰው መከበርን ይፈልጋል። እግዚአብሔር ራሱ አክብሮ ስለፈጠረን ማለት ነው። እውነት ነው፣ ባሎቻችንን እናከብራለን፣ ግን ሚስቶችን መከበር አለባቸው። እግዚአብሔር ቃል የሚነግረን እንዲያውም ጸሎታችሁ እንዳይደናቀፍ፣ ጸሎታችሁ እንዳይዘገይ ይላቸዋል። አጋንንት ብቻ አይደለም ማለት ነው ጸሎትን late የሚያዘገየው። ለሚስት የሚገባትን ክብር ሳትሰጣት ሺ ጊዜ ቢጸለይ፣ ምንም እሳት የሚያወርድ አገልግሎት ቢመጣ still ህይወቱ ላይ ነቀፋ አለበት። ምክንያቱም እሱ መድረክ ላይ ሲያገለግል ወይ እሱ ጸሎት ቦታ ላይ ሲያጸልይ በጓዳው ሆና የምታለቅስ ካለች still እግዚአብሔር ያንን ያያል። ስለዚህ እሱን fix መደረግ አለበት፣ መስተካከል አለበት ማለት ነው። መራር አትሁኑባቸው የሚለው ጨካኝ አትሁኑባቸው ነው የሚለው። የቀድሞ ትርጉም ጨካኝ አትሁኑባቸው ነው የሚለው። ይሄ መራር የሚለው ጥሬ ቃሉ ከግሪክ የመጣው ጥሬ ቃል ሹል ነገር ላይ በጣም የሚመር ነገር አድርጎ መውጋት ማለት ነው። ሙሉ ሰውነት ነው የሚያመረው ከዛ። እና ይሄ የሆነ የሚናገሩት ቃል አይደለም መራር የሚሆነው፣ ራሱ ሰውየው ነው መራራ የሚሆነው። ቃሉ እውነት ነው ይመራል፣ ግን ይሄ ቶሎ fix ካልተደረገ ሰውየው ራሱ ይመራል። በእሷ ዘንድ በቃ መራራ ይሆናል። እና ጨካኝ አትሁኑባቸው። በቃ ይሄ እንዴት ነው በጣም ጓግተን ያገቡት ሰው ጨካኝ ሲሆን መራራ ሲሆን ግን ይሄ ከንግግር አልፎ ራሱ ሰውየው ነው መራር የሚሆነው ማለት ነው። ስለዚህ መብታችንን ትንሽ ቀነስ አድርገን ባሎች ራሳቸውን ከሰጡን፣ ጌታ ኢየሱስ ክርስቶስ ቤተክርስቲያንን እንደወደደ ከወደዱን መራርነት ከመካከል ይወጣል። በዚህ መካከል መገዛትም ከባድ አይደለም። በጣም በደስታ እንገዛለን ማለት ነው። እና ከ18 እና ከ19 ይሄንን ያየሁት።
እሺ፣ ከኔ ጋር ደግሞ ቁጥር 20 እና ቁጥር 21ን እንመለከታለን። አንብበን እንጀምር። ልጆች ሆይ፣ ይህ ጌታን ደስ የሚያሰኝ በመሆኑ ለወላጆቻችሁ በሁሉም ነገር ታዘዙ። አባቶች ሆይ፣ ተስፋ እንዳይቆርጡ ልጆቻችሁን አታስመረሯቸው ይላል። እንግዲህ ከቁጥር 18 ጀምሮ እየተናገረ የመጣው ክርስቲያናዊ የቤተሰብ መመሪያ እያለ ነው የመጣውና ከረቁ ጋር ስለ ባልና ሚስት የሰጠውን መመሪያ ተመልክተናል። ከኔ ጋር ደግሞ በወላጆችና በልጆች መካከል ስላለው ግንኙነት የሚሰጠውን መመሪያ ነው የምንመለከተው። ልጆች ሆይ ይላል፣ ጌታን ደስ እንደሚያሰኝ በሁሉ ነገር ታዘዙ ብሎ ነው የሚጀምረው ቁጥር 20 ላይ። ስለዚህ ስለ ልጆች ስንነጋገር የትኛው age group ላይ ያሉትን ነው ልጆች የሚለው እዚህ ክፍል ላይ የሚለውን ማንሳት ይኖርብናል። በእርግጥ በሁሉም እድሜ ክልል ላይ ብንሆን ወላጆቻችን በህይወት ካሉ ወላጆቻችንን የማክበር ግዴታ አለብን፣ የመስማት ግዴታ አለብን። ነገር ግን እዚህ ላይ የሚናገረው ክፍል፣ ይሄ ክፍል ኤፌሶን 6 ላይ ከሚናገረው ከሚያስተላልፈው መልእክት ጋር፣ እንደዚሁ ስለ ወላጆችና ስለ ልጆች ከሚያስተላልፈው መልእክት ጋር በተመሳሳይነት ብዙ ጊዜ ይጠቀሳል። ኤፌሶን 6:4 ላይ፣ ኤፌሶን 6:4 ላይ እንደዚህ ይላል፣ አባቶች ሆይ እናንተም ልጆቻችሁን አታስቆጧቸው፣ ነገር ግን በጌታ ምክርና ተግሳጽ አሳድጓቸው ይላል። ስለዚህ በተመሳሳይ ሁኔታ ይሄኛውም ስለሚጠቀስ አሳድጓቸው የሚለው አባባል ቤት ውስጥ ሆነው በወላጆቻቸው ቁጥጥር ስር ሆነው እያደጉ ያሉ ልጆችን እየተናገረ እንደሆነ ይሄ ማመላከቻ እንደሚሰጥ አንዳንድ commentary ዎች ይሄንን ግልጽ ያደርጋሉ። ስለዚህ የዚህኛው ክፍል concern ወይም አትኩሮቱ የሚሆነው በወላጆቻቸው ቁጥጥር ስር በቤት ውስጥ የሚያድጉ ልጆችን እንደሆነ ነው የሚያሳየው። ከላይ ጀምሮ ደግሞ እየተመለከትን እንደመጣ ነው ክርስቲያናዊ ቤተሰብ ምን እንደሚመስል ነው ለቆላሲያስ ቤተክርስቲያንም መመሪያ እየሰጠ ያለው። ስለዚህ አባትና እናት፣ ባልና ሚስት፣ ከዛ ባሮችና ጌቶች እያለ አንድ ቤተሰብ ስር ያሉትን ሁሉንም ይጠቅሳል ማለት ነው። ስለዚህ ክርስቲያናዊ ቤተሰብ ምን መምሰል እንዳለበት ነው ይሄ ክፍል እያስረዳን የሚቀጥለው ማለት ነው። ለወላጆቹ የሚታዘዝ ልጅ በየትኛውም ማህበረሰብ ተቀባይነት ያለው ነው አይደለ? ታዛዥ ልጅ ተብሎ ሲታይ ምን አይነት ወላጆች ናቸው ያሳደጉት፣ ጥሩ ወላጆች ያሳደጉት ነው ተብሎ የሚበረታታ የሚወደድ አይነት ስነ ምግባር ነው በማንኛውም ማህበረሰብ መካከል ማለት ነው። ይሄንን ግን ለየት የሚያደርገውና ከክርስቲያን አንጻር የክርስቲያን ልዩታ አስተዋጽኦ ምን አይነት ነው የሚለውን ለማመልከት ምክንያቱን ይጠቅሳል። ታዘዙ ሲል ዝም ብሎ ታዘዙ አይደለም፣ እንደ መመሪያ ብቻ ታዘዙ ብቻ አይደለም የሚለው። ልጆች ሆይ ይልና ይህ ጌታን ደስ የሚያሰኝ በመሆኑ ለወላጆቻችሁ በሁሉም ነገር ታዘዙ ይላል። ስለዚህ ጌታን ደስ ከማሰኘት ጋር ያገናኘዋል። ይሄ ለክርስቲያኖች ለእኛ እንደ ወላጅም እንደ ልጆችም unique የሚያደርገው ነገር ይሆናል ማለት ነው መታዘዝን እዚህ ውስጥ ስናመጣ። ስለዚህ ከ rule ነት ወይም ከህግነት ባሻገር ወይም በዘለለ መንፈሳዊነቱን ያስረዳል። የልጆቻችንን ስናሳድግ እንዴት ነው ማሳደግ ያለብን፣ መታዘዝን ስናስተምር እንዴት ነው መታዘዝን ማስተማር ያለብን የሚለውንም እኛም ከዚህ ውስጥ ወላጆች የሆንን ሁሉ ትምህርትን መውሰድ የምንችልበት፣ ከህግነቱ ባሻገር መንፈሳዊነቱን እንዴት ማስያዝ እንዳለብን ለልጆቻችን ከዚህ ውስጥ ትልቅ ትምህርት እንወስዳለን። አንዳንድ ሰዎች ምን ይላሉ? በቃ ልጆችን ስለ ማሳደግና ስለ ቤተሰብ ምክር የሚሰጡ የተለያዩ የተጻፉ መጽሐፍቶች በብዙ ገጾቻቸው ሊያስቀምጡ የሞከሩትን ነው ጳውሎስ በእነዚህ ሁለት ቁጥሮች ውስጥ የደመደመው ይላሉ። እና ብዙ ትንተና ሊወጣበት ይችላል ይሄ ሁለት ቁጥር። ስለዚህ እንደው የተወሰኑ principle ኦችን ለማውጣት ያክል ከዚህ ውስጥ አንድ ሁለት ነገር ብናወጣ፣ አንደኛው ምንድን ነው? ልጆቻችን እኛን በመታዘዝ ወይም በማክበርና እግዚአብሔርን ደስ በማሰኘት መካከል ያለውን ግንኙነት እንዲያውቁ መርዳት አለብን። እኛን መታዘዝ ወይም ወላጆችን መታዘዝ ወላጆችን ከመታዘዝ ሕግን ከመፈጸም ባሻገር እግዚአብሔርን ደስ የማሰኘት ፋይዳው ምን ያህል ነው የሚለውን ከዚህ ቃል ስለምንረዳ parenting ኣችን ወይም ደግሞ ወላጅነታችን አሳዳጊነታችን የእኛም በዚሁ የተቃኘ መሆን አለበት። አክብር፣ ልታከብረኝ ይገባል ከሚል አንጻር ብቻ ሳይሆን እኔ አንዳንድ ጊዜ እግዚአብሔር ይረዳኛል፣ ይሄ እግዚአብሔርን ደስ አያሰኝም ማለት የሚያደርጉትን ነገር የሚሆኑትን ነገር ከዛ ጋር ማገናኘት፣ ያንን ግንኙነት እንዲፈጥሩ ማድረግ። ምክንያቱም ክርስቲያናዊ ቤተሰብነታችን ልዩነቱ ይሄ ስለሆነ በዚህ ውስጥ አልፎ በ obedience ውስጥ አልፎ፣ ቅድም ረቁ ነክተዋለች፣ ይሄኛው obedience ነው እያለ የሚያወራው ስለ ልጆች ሲያወራ ማለት ነው። በ obedience ውስጥ አልፎ እግዚአብሔር ጋር ያለውን connection፣ እግዚአብሔርን ማስደሰት ጋር ያለውን connection ልናስረዳቸው፣ ይሄንን ልናስጨብጣቸው ይገባል። እና የሚያደርጉትን ነገር ሲያደርጉ ብናዝንባቸው፣ እንዴት አልታዘዝከኝም ብለን ከኛ ጋር ብቻ ማገናኘት ሳይሆን እግዚአብሔርን ደስ አያሰኝም፣ ይሄ ደግሞ እግዚአብሔርን ደስ ያሰኛል በሚል ይሄንን ግንኙነት መፍጠር እንዳለብን አንድ principle ከዚህ ውስጥ መውሰድ እንችላለን። ሌላው ከልጆች አለመታዘዝ ጋር ራሱ deal ስናደርግ ከኛ ምርጫና ምቾት ባሻገር የልጆቻችን ልብ በእግዚአብሔር ፊት ያለው እይታ የተሻለ ሊያስጨንቀን እኛንም እነሱንም ደግሞ እንዲያስጨንቃቸው ይሄንን ነው ማድረግ ያለብን። የኛ ምቾት፣ የኛ preference፣ እኛ ይሄንን እንመርጣለን የምንለው ነገር ብቻ ሳይሆን ልባቸው በእግዚአብሔር ፊት እንዴት ነው የሚለው እኛንም ሊያስጨንቀን ይገባል። ልጆቻችንን አለመታዘዝ ስንቀጣ የኛ ምቾት ስለተጓደለ አይደለም ልንቀጣቸው የሚገባው፣ ወይም ደግሞ የኛ preference ስላልሆነ አይደለም ልንቀጣቸው የሚገባው። እኛም ሊያስጨንቀን የሚገባው እነሱም ደግሞ እንዲጨነቁበትና እንዲያዩት የሚገባው ስንመልሳቸው በእግዚአብሔር ፊት ያላቸው ልብ የተስተካከለ እንዲሆን አድርገን ከዚህ ጋር አያይዘን ነው ማድረግ ያለብን። አንድ ሰው ምን ይላል? "Help your children grow in their desire to please God." ልጆቻችሁን እግዚአብሔርን የማስደሰት ፍላጎታቸው እንዲያድግ ነው መርዳት ያለባችሁ። ይሄ ነው ማደግ ያለበት። እኛን ማስደሰታቸው ወይም ደግሞ እንደኛ ምቾት መሆናቸው ሳይሆን እግዚአብሔርን የማስደሰት ፍላጎታቸው ነው ማደግ ያለበት በማደጋቸው ውስጥ ማለት ነው። ኤፌሶን 6 ከ1 እስከ 3ን እናንብበው አንድ ላይ። ያው ቅድም እንደተናገርኩት ከዚህ ክፍል ጋር በተያያዥነት ብዙ ጊዜ የሚጠቀሰውና ስለ ወላጅ፣ ስለ ልጆች፣ ስለ ቤተሰብ ጳውሎስ ደግሞ የገለጸው በዚህኛው ክፍል ላይ ነው። ኤፌሶን 6 እና 5 ላይ እዚህ ቆላስይስ ላይ እንደጠቀሰው ይጠቅሳል ስለ ቤተሰብ። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ ተገቢ ነውና። አባትህንና እናትህን አክብር በሚለው ቀዳሚ ትእዛዝ ውስጥ ያለው ተስፋ መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም የሚል ነው። ስለዚህ ከእግዚአብሔር ጋር የተገናኘ ነው። እድሜ ከመርዘም ጋር የተገናኘ ነው። እግዚአብሔርን ከማስደሰት ጋር የተገናኘ ነው የሚለውን ማስረጽና ይሄንን ማሳወቅ እንዳለብን ለልጆቻችን ይሄ ክፍል ያስረዳናል። ይሄ እዚህ ላይ የተጠቀሰው ከብሉይ ኪዳን የተጠቀሰው ክፍል እንደምናውቀው ዘጸአት 20 ላይ ያለው፣ በአስርቱ ትእዛዛት ላይ ዘጸአት 20 ላይ ያለው ክፍል ነው። እናትና አባትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር እድሜህ እንዲረዝም የሚለው ማለት ነው።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።